አንድ ሰራተኛ ከስራ ሲሰናበት የስራ ስንብት ክፍያ ምን ያህል ያገኛል? በምን ሁኔታ ያገኛል? ይህ በጠበቃ ማህመር መብራት የተዘጋጀ የሚቀርብላችሁ የህግ ፕሮግራም ነው። በዛሬው ፕሮግራም እንግዲህ አንድ ሰራተኛ ከስራ ሲሰናበት በምን አይነት ሁኔታ ሲሰናበት የስራ ስንብት ክፍያ ሊያገኝ እንደሚችል ገልጽላችኋለሁ ማለት ነው። በአዋጅ ቁጥር 1156 ላይ እንደተደነገገው አንቀጽ 39 ላይ የአንድ ሰራተኛ ከስራ በዘጠኝ ሁኔታዎች ሲሰናበት የስራ ስንብት ክፍያ ሊያገኝ ይገባል ማለት ነው። በዚህ ድንጋጌ መሰረት እንግዲህ አንድ ሰራተኛ ስራውን የለቀቀው የሙከራ ጊዜውን ጨርሶ ከሆነና ስራውን በለቀቀ ሰዓት ደግሞ የጡረታ መብት ተጠቃሚ ካልሆነ በዘጠኝ ሁኔታዎች ስራ ከለቀቀ የስራ ስንብት ክፍያ ሊያገኝ ይችላል ማለት ነው። የመጀመሪያው ድርጅቱ ሲዘጋ የስራ ስንብት ያገኛል፣ ሰራተኞቹ የስራ ስንብት ያገኛሉ ማለት ነው። ሁለተኛ፣ ከህግ አግባብ ውጭ ስራ ሲለቅ ወይም ያለማስጠንቀቂያ ስራ ከለቀቀ የስራ ስንብት ክፍያ የማግኘት መብት አለው። ሶስተኛ፣ ከስራ ሲቀነስ ድርጅቱ በተለያየ ሁኔታ ሰራተኞችን የሚቀንስ ከሆነ የተቀነሱ ሰራተኞች የስራ ስንብት ክፍያ የማግኘት መብት አላቸው። አራተኛ፣ በሰራተኛዋ ወይም በሰራተኛው ላይ የወሲብ ትንኮሳ ከተፈጸመ፣ በአሰሪው ከተፈጸመ ማለት ነው፣ የስራ ስንብት ክፍያ ያገኛል። ይህም በሌላ ሁኔታ በሌሎች ሰራተኞችም የስራ ትንኮሳ ተፈጽሞበት ለአሰሪው ሪፖርት ተደርጎለት እርምጃ የሚወስድ ከሆነ የስራ ስንብት ክፍያ የማግኘት መብት አላት ሰራተኛዋ ወይም አለው ማለት ነው። በአምስተኛ ደረጃ ክብሩ ሲነካ ወይም የወንጀል ድርጊት በአሰሪው ከተፈጸመበት የስራ ስንብት ክፍያ የማግኘት መብት አለው። ስድስተኛ፣ ስራ ላይ እያለ አደጋ ከደረሰበት እንዲሁ የስራ ስንብት ክፍያ የማግኘት መብት አለው። ሰባተኛ፣ ሙሉ ወይም ዘላቂ አካል ጉዳት ከደረሰበት ሰራተኛው ላይ የስራ ስንብት ክፍያ የማግኘት መብት አለው ማለት ነው። ስምንተኛ፣ በፈቃደኝነት ስራ ሲለቅ፣ ሰራተኛው በራሱ ፍቃድ ስራ ሲለቅ 5 ዓመት ከሞላው እንዲሁ የስራ ስንብት ክፍያ የማግኘት መብት አለው ማለት ነው። በዘጠነኛ ደረጃ በኤችአይቪ በሽታ ምክንያት ስራ የሚለቅ ከሆነ የስራ ስንብት ክፍያ የማግኘት መብት አለው ማለት ነው። በሌላ ሁኔታ እንግዲህ መጠኑን ለመግለጽ ያህል አንድ አመት ላገለገለው ሰራተኛው የዚህ አመት የመጨረሻ አመት፣ ማለት የዚህ አመት የመጨረሻ ሳምንት አማካይ የቀን ደመወዙ በ30 ተባዝቶ ነው ማለት ነው የሚያገኘው። ከዚህ በኋላ ላገለገላቸው አመቶች ይህ የአንድ አመት የመጨረሻው በ30 ተባዝቶ የሚገኘው በአንድ ሶስተኛ እየተባዛ ይጨመረዋል ማለት ነው። እንግዲህ እነዚህ ዘጠኝ ሁኔታዎች የተከሰቱበት ወይም በእነዚህ ዘጠኝ ሁኔታዎች ላይ ከስራ የተሰናበተ ሰራተኛ የስራ ስንብት የማግኘት መብት አለው ማለት የስራ ስንብት ክፍያ የማግኘት መብት አለው ማለት ነው። ነገር ግን ይህ ሰራተኛ የሙከራ ጊዜን ያጠናቀቀ መሆን አለበት። እንዲሁም ስራ በሚለቅ ጊዜ የጡረታ መብት ተጠቃሚ ያልሆነ ሰራተኛ ነው ማለት ነው የስራ ስንብት ክፍያ የሚያገኘው። እነዚህ ሁኔታዎች ከተከሰቱ የስራ ስንብት ሊያገኝ ይችላል ማለት ነው። ለዛሬው አመሰግናለሁ።